ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የአማርኛ ቋንቋ ዝግጅት ነው። የዛሬውን ዝግጅት አበይት የዜና ዘገባዎችን በማሰማት እንጀምራለን። ከዜናዎቹ ጋር አብዲ ፊጤ ነኝ። በኢትዮጵያ ውስጥ መንግስት በኦሮሞ ሕዝብ ላይ እያደረሰ ያለውን የሰብአዊ መብት ጥሰትን በመቃወም በጀርመን የሚኖሩ የኦሮሞ ማህበረሰብ አባላት ሰሞኑን በበርሊን ከተማ የተቃውሞ ሰልፍ አደረጉ። የጠቅላይ ሚኒስትር ኃይለማርያም ደሳለኝን የጀርመን ጉብኝት ተከትሎ በኦሮሞ ማህበረሰብ የተደረገው ይህ የተቃውሞ ሰልፍ በጀርመንና አካባቢዋ የሚኖሩ በርካታ ቁጥር ያላቸው የኦሮሞ ማህበረሰብ አባላት እንደተሳተፉበትም ዘጋቢያችን ከበርሊን ከላከልን ዘገባ ለመረዳት ተችሏል። ዝርዝሩ እንደሚከተለው ይቀርባል። ድምጻቸው በኢትዮጵያ መንግስት ለታፈነው ለድምፅ አልባው ህዝባችን ድምጽ መሆን ይገባናል ያሉት በጀርመን የኦሮሞ ማህበረሰብ አባላት ሊቀመንበር ዶክተር ደረጀ ጊሎ ለኦሮሚያ ሚዲያ ኔትወርክ እንደገለጹት ዋነኛው የተቃውሞ ሰልፉ በአገር ቤት በኦሮሞ ህዝብ ላይ በመንግስት የሚደርሰውን ጥቃት ለዓለም ህዝብ ለማሳወቅ ሲሆን፣ በተለይም ደግሞ ኢትዮጵያ ከነዚህ ሀያል አገራት የምትበደረውን ገንዘብ ህዝቧን ለማፈን እንደምትጠቀምበት ለማሳወቅ ነው ይላሉ። ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ከጀርመን መሪ አንጌላ መርከል ጋር ተገናኝተው እንዳወሩና የጠቅላይ ሚኒስትሩ የጀርመን ጉብኝትም ከገንዘብ እርዳታ ጋር የተያያዘ መሆኑን ዘጋቢያችን ደመቀ ነጋሳ በአፋን ኦሮሞ ከጀርመን በርሊን በላከልን ዘገባ ላይ ገልጿል። የኢትዮጵያ መንግስት ከሀያላን አገራት በሚበደረው የገንዘብ እርዳታ ህዝቡን ሊያፍንበት ይጠቀምበታል ያሉት እነዚህ ሰልፈኞች የተለያዩ መፈክሮችን በማሰማት በከፍተኛ ሁኔታ የተቃውሞ ድምጻቸውን ሲያሰሙ ቆይተዋል። ይህ በእንዲህ እንዳለ በዚሁ ባሳለፍነው ሳምንት በኖርዌይ ስታቫንገር ከተማ የሚኖሩ የኦሮሞ ማህበረሰብ በአገር ቤት ውስጥ በመንግስት ታጣቂ ኃይሎች በኦሮሞ ህዝብ ላይ እየደረሰ ያለውን እስራትና በቅርቡ አምኒስቲ ኢንተርናሽናል ያወጣውን ባለ 160 ገጽ ኦሮሞ በመሆኔ የሚለውን ሪፖርት በመደገፍ እንዲሁም በኦሮሞ ህዝብ ላይ መንግስት የሚወስደውን እርምጃ በመቃወም ሰላማዊ ሰልፍ ወጥተዋል። እነዚህ ከፍተኛ ቁጥር ያላቸው ሰልፈኞች የኦሮሞ መሬትን መሸጥ ይቁም፣ የኦሮሞን ህዝብ ማሰር የኦሮሞን ህዝብ ትግል ወደ ኋላ አይመልስም፣ የኦሮሞን ተማሪዎች የገደሉት የኢትዮጵያ መንግስት ታጣቂዎች ለፍርድ ይቅረቡ የሚሉና የተለያዩ መፈክሮችን በማንገብ ድምጻቸውን ሲያሰሙ ቆይተዋል።
Ajjechaan uummata keenyarraa yaa dhaabbatu. Qotee bulaan lafa isaarraa buqqisuun yaa dhaabbatu. Barataan barumsarraa ari'uun yaa dhaabbatu.
ዘጠነኛው የብሔር ብሔረሰቦችን በዓል ለማስተናገድ የቤኒሻንጉል ጉሙዝ ክልል ዝግጅት ማጠናቀቁን የኢትዮጵያ የመገናኛ ብዙሃን እየዘገቡ ባሉበት በአሁኑ ወቅት አሶሳን ጨምሮ በአካባቢው የሚገኙት ከተሞች በከፍተኛ የመከላከያ ጥበቃ ስር መሆናቸውን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ። መንግስት በአካባቢው ከፍተኛ ወታደራዊ ኃይል ማሰማራቱን የገለጹት እነዚህ ነዋሪዎች ህዳር 29 ቀን የሚካሄደውን የብሔር ብሔረሰቦች በዓል ጋር ተያይዞ መንግስት በምዕራብ ወለጋ ከተሞች ከፍተኛ የፍተሻ ዘመቻ እያካሄደ ነው ይላሉ። በቤኒሻንጉል ክልል የተገነባ ያለው የአባይ ግድብን ጨምሮ ጌዳሚ፣ በበጊ፣ በመነሲቡ፣ ጊምቢና በተለያዩ ዋና ከተሞች ውስጥ በጦር መኪኖች የታገዘ ከፍተኛ ጥበቃ እየተደረገ ሲሆን ለጸጥታ ሲባል የአካባቢው ህዝብ እንደፈለገ መንቀሳቀስ መከልከሉንና ብዙ የአካባቢው ነዋሪዎችም በመንግስት ታጣቂ ኃይሎች ተይዘው እየታሰሩ መሆናቸውን ነዋሪዎች ይናገራሉ። በቤኒሻንጉል ጉሙዝ ክልል የተለያዩ ብሔር ብሔረሰቦች የሚገኙ ሲሆን ሰሞኑን TV4 እና የብሉምበርግ ጋዜጣ እንደዘገበው መሬታቸው ለውጪ ባለሀብቶች ከመሸጥ ጋር ተያይዞ ህዝቡ በጅምላ የመፈናቀል አደጋና በሰፈራ ስም ከቀያቸው እንዲሰደዱ መደረጋቸውንም ገልጸዋል።
OMN TV.
OMN TV.
ፋይናንሻል ታይምስ የተባለው ጋዜጣ የኢትዮጵያ መንግስት ለዓለም አቀፍ የግል አበዳሪ ባለሀብቶች የሰጠውን ማስጠንቀቂያ ይፋ አደረገ። ፋይናንሻል ታይምስ የኢትዮጵያ መንግስት ወደ 1 ቢሊዮን ዶላር የሚጠጋ ለመበደር እንደሆነና ለዓለም አቀፍ የገንዘብ አበዳሪ ባለሀብቶች የሰጠውን ማስጠንቀቂያ እስከዛሬ ያልታወቀ ነው ብሎታል። ዝርዝሩ እነሆ። አገሪቱ በኢኮኖሚ ትልቅ ለውጥ እያመጣች መሆኗን፣ በምግብ ራሷን መቻሏን፣ የአገሪቱ የሰላም ሁኔታ አስተማማኝ ሁኔታ ላይ መሆኑን በተደጋጋሚ በመገናኛ ብዙሃን እየገለጸ ያለው የኢትዮጵያ መንግስት ሚስጥራዊ በሆነ መልኩ ለባለ ሀብቶች ያቀረበው ባለ 108 ገጽ ሪፖርት እስከ ዛሬ የኢትዮጵያ መንግስት አገር ውስጥ ባሉት የመንግስት ሚዲያዎችም ሆነ በዓለም አቀፍ መድረኮች ላይ የሚናገረውን የልማት እድገቶችን የሚቃረን መሆኑን ፋይናንሻል ታይምስ ዘግቧል። ፋይናንሻል ታይምስ አገኘው ያለውን ድብቅ ሰነድ ጠቅሶ እንደዘገበው የኢትዮጵያ መንግስት የዓለም አቀፍ የግል አበዳሪ ተቋማት ለኢትዮጵያ ብድር ከመስጠታቸው በፊት ሊያውቋቸው ይገባል ያላቸውን ነገሮች በአገሪቷ ውስጥ ስላለው ከፖለቲካ አለመረጋጋት፣ ከረሃብና ከጦርነት ጋር የተያያዙ መሆናቸውንም ፋይናንሻል ታይምስ ገልጿል። የኢትዮጵያ መንግስት ለባለ ሀብቶቹ በላከው ሰነድ ላይ ከኤርትራ ጋር ጦርነት እንደገና ሊያገረሽ እንደሚችል አስቀድመው ማወቅ እንዳለባቸውና ከጅቡቲ ጋር ያለውም ግንኙነት ቢቋረጥ ጅቡቲ ወደቧን ልትዘጋ የምትችልበት አጋጣሚ እንደሚኖርም ያትታል። በተለይም መጪውን ምርጫ ተከትሎ መንግስት ምርጫው በሰላም ይጠናቀቃል ብሎ ቢያስብም ግጭትና አለመረጋጋቶች ሊከሰቱ እንደሚችሉ ባለሀብቶቹ ከወዲሁ ማወቅ እንዳለባቸውም አሳስቧል ይላል ፋይናንሻል ታይምስ። በኢትዮጵያ ውስጥ ረሃብ ሊነሳ እንደሚችል የሚገልጸው ይህ የኢትዮጵያ መንግስት ለባለሀብቶች የላከውና ፋይናንሻል ታይምስ አይቻለው ያለው ባለ 108 ገጽ ሰነድ እንደሚገልጸው ባለሀብቶቹ በአገሪቱ ውስጥ ከፍተኛ የሆነ ድህነት እንዳለም ሊያውቁት እንደሚገባ አሳስቧል። ፋይናንሻል ታይምስ እንዳለው የኢትዮጵያ መንግስት ለባለ ሀብቶቹ በላከው ሰነድ ላይ ከፍተኛ የሆነ የገንዘብ እጥረት እንዳጋጠመውም አልሸሸገም። በተለይም የአገሪቱ የመጠባበቂያ ገንዘብ እያለቀ በመሆኑ በአሁኑ ሰዓት አገሪቱ ለ2 ወር ብቻ የሚበቃትን የመጠባበቂያ ገንዘብ እንዳላት ይፋ አድርጓል። አበዳሪ ባለሀብቶች በኢትዮጵያ ውስጥ ለሚገጥማቸው ሁኔታዎች ቀደም ብሎ በኢትዮጵያ መንግስት ማስጠንቀቂያ በግልጽ የተሰጣቸው ቢሆንም ለኢትዮጵያ የ1 ቢሊዮን ዶላር ብድር ለመፍቀድ ፍላጎት ማሳየታቸውን ፋይናንሻል ታይምስ ጋዜጣ ዘግቧል። ፋይናንሻል ታይምስ እንደገለጸው ባለሀብቶቹ ይህን ብድር ለማበደር ፍላጎት ያሳዩባቸው ምክንያቶች የአሜሪካ፣ የእንግሊዝ፣ የአውሮፓ ህብረትና የጃፓን ባለሀብቶች በእነዚህ አገራት ባንኮች ገንዘባቸውን በማስቀመጥ የሚያገኙት ወለድ በጣም ዝቅተኛ መሆን፣ እንደ ኢትዮጵያ የኪሳራ አደጋ ለሚያጋጥማቸው አገሮች በማበደር እድላቸውን ለመሞከር መፈለጋቸውን ገልጿል። ሳውዲ ስታር የተባለው ንብረትነቱ የሼክ መሐመድ አላሙዲ የሆነ ኩባንያ በምዕራብ ኢትዮጵያ በጋምቤላ ክልል አቦቦ በተባለች ወረዳ ለስንዴ ምርት የሚውል 10,000 ሄክታር የእርሻ መሬት ለ50 ዓመት በሊዝ መግዛቱን ሰሞኑን የወጣው የብሉምበርግ ጋዜጣ አሳወቀ። TV4 የተባለው የስዊድን ቴሌቪዥንም በስዊድን የሚገኝ H&M የተባለው የዓለማችን ታዋቂው የልብስ አምራች ድርጅት ለምርቶቹ የሚጠቀምባቸውን የጥጥ ጨርቆችን የሚገዛው ኢትዮጵያ ውስጥ ከሚመረቱ የሼክ መሐመድ አላሙዲ ድርጅቶች እንደሆነም ዘግቦታል። ዝርዝሩ እንደሚከተለው ይቀርባል። ሰሞኑን የወጣው የብሉምበርግ ዘገባ እንደሚያመለክተው ሳውዲ ስታር የተባለውና ንብረትነቱ የሼክ መሐመድ አላሙዲ የሆነው ኩባንያ በምዕራብ ኢትዮጵያ ጋምቤላ ክልል አቦቦ በተባለች ወረዳ 10,000 ሄክታር መሬት ለ50 ዓመት በሊዝ መግዛቱን ነው። በሳውዲ አረቢያ በመሬት ስር የነዳጅ ማከማቻ ግንባታ ላይ ያለው ይህ የሼክ መሐመድ አላሙዲ ኩባንያ በስዊድን አገር ፕሪም ኤቢ የተባለ የነዳጅ ማጣሪያ ድርጅት እንዳለውና ግለሰቡ ከስዊድን መንግስት ጋር የጠበቀ የንግድ ግንኙነት እንዳላቸውም ጠቅሷል። በተጨማሪም መድሮክ የተባለው የሼክ መሐመድ አላሙዲ ድርጅት በኢትዮጵያ ውስጥ ብቸኛ በማዕድን ቁፋሮ ላይ የተሰማራ ድርጅት ሲሆን በ2011 ዓመተ ምህረት አገልግሎት የጀመረው የሲሚንቶ ፋብሪካውን በአገሪቷ ውስጥ ትልቁ እንደሆነ ይነገራል።
ስማቸው በዓለማችን ካሉት የባለ ሀብቶች መዝገብ ውስጥ የሰፈረው የሳውዲው ቱጃር ሼክ መሐመድ አላሙዲ ሳውዲ ስታር በተባለው ኩባንያቸው አማካይነት በጋምቤላ ክልል በእርሻ ልማት ላይ በብዙ ሚሊዮን ዶላር የሚቆጠር ገንዘብ እያፈሰሱ እንደሆነ ሰሞኑን የስዊድን TV4 የቴሌቪዥን ጣቢያና ብሉምበርግ ዘግቧል። የሰብአዊ መብት ተሟጋቾች እንደሚሉት የሳውዲ ስታር እርሻ ልማት ከሰፈረበት የጋምቤላ ክልል አቦቦ ወረዳ የተፈናቀሉት ነዋሪዎች ያለመጠለያ የቀሩ ሲሆን ብዙዎቹ በእርስ በርስ ጦርነት እየታመሰች ወዳለችው ደቡብ ሱዳን እንደሸሹም ይናገራሉ።
We've seen throughout the country that anyone that expresses any kind of frustration or any kind of dissent against government is arrested, is threatened, is intimidated, and that has caused tens of thousands of people to flee the country of their birth.
ይህ በእንዲህ እንዳለ H&M የተባለውና ዋና መስሪያ ቤቱ ስዊድን ስቶክሆልም የሆነው የልብስ አቅራቢ ድርጅት ልብሶቹን የሚያመርትባቸው ጥጥ የሚያቀርብላቸው ድርጅቶች የሼክ መሐመድ አላሙዲ እንደሆኑም ዘግቧል። እነዚህ የጥጥ ምርቶች የሚመረቱባቸው አካባቢዎች የሰብአዊ መብት ጥሰቶች በከፍተኛ ሁኔታ የሚፈጸምባቸውና በኢትዮጵያ መንግስት ታጣቂ ኃይሎች በአካባቢው ነዋሪዎች ላይ የሚደርሰው በደልና ጥቃት ከፍተኛ እንደሆነም TV4 ዘግቧል። በአገሪቱ ውስጥ በየ5 ዓመቱ የሚካሄደውን የመንግስት ምርጫን አስመልክቶ የሰብአዊ መብት ተሟጋቾቹ ሲናገሩም
The last elections in 2010, they won 99.6% of the seats. So obviously there's not really much of a functioning democracy. The opposition has been completely decimated. Dozens of people were arrested. Hundreds of people fled the country into South Sudan. There were very credible reports, people that we interviewed, of people being beaten and tortured by Ethiopian military in the vicinity of Saudi Star.
TV4 እንደሚለው H&M ኩባንያ ከኢትዮጵያ መንግስት ጋር በመተባበር የአገሪቷን አርሶ አደር መሬት በመቀራመት ላይ ከተሰማራው ግለሰብ የጥጥ ምርቶቹን መግዛቱ ኩባንያው ስለ ሰብአዊ መብት ጥሰት ግድ እንደማይለውም ያሳያል ብሏል። በጋምቤላ ክልል አቦቦ ዞን ውስጥ የጎሳ መሪ የነበሩና በስደት ላይ የሚገኙ አቶ ኦኮኮ ኡጁሉ እንደሚሉት በአካባቢው ያለውን የሼክ መሐመድ አላሙዲ የሳውዲ ስታሩን እርሻ ልማት የሚጠብቁት የኢትዮጵያ መንግስት ወታደሮች ሲሆኑ ወታደሮቹም በየጊዜው በአካባቢው ነዋሪዎች ላይ ጥቃት እንደሚያደርሱም ይናገራሉ።
These people, they came, they are soldiers from Alamuddin farm. And they went into Pukedi village and shoot the people. So even though these people were killed by the soldiers from Alamuddin farm, I would say it's Alamuddin who killed my villagers.
ከኦክላንድ ኢንስቲትዩሽን ወይዘሮ አናዱራ ሚታል እንደሚናገሩት ሳውዲ ስታር በጋምቤላ ክልል የሚያመርተውን የስንዴ ምርት የሚያቀርበው ለሳውዲ አረቢያ ገበያ ስለሆነ ጠቀሜታው ለመንግስትና ለግለሰቡ እንጂ የህዝቡ እንዳልሆነ ከገለጹ በኋላ ህዝቡ ያተረፈው ነገር ቢኖር ያለምንም ካሳ ከመሬቱ ላይ ተፈናቅሎ ለስደት መዳረግን ነው ይላሉ። እሳቸው እንደሚናገሩት በኢትዮጵያ ውስጥ መንግስትና ከመንግስት ጋር የሚሰሩ ባለሀብቶች የአካባቢውን ነዋሪዎች አፈናቅለው መሬት ሲቀራመቱ ለምን ማለት ትልቅ ወንጀል ነው ይላሉ።
They're being locked up behind bars. Women and children are being raped. There is no consultation. They're being forcibly evicted. There is no choice. The only way out for them is either to land up in a jail in Ethiopia or to leave the country and live a life of a refugee.
ለዛሬ የነበሩን የሳምንቱ አበይት ዜናዎች እነዚሁ ነበሩ። እስከ ሳምንት፣ መልካም ሳምንት።